በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተርእዮን ወይም መታየትን አለመውደድና ለታይታ ብሎ ምንም ነገር አለማድረግን ከአበው ከአባቶቻችን አንደበት። አንድ ቀን በአስቄጥስ በዓል ተደረገ። አሃውም በአንድነት በማዕድ ላይ ነበሩ። ከእነርሱ መካከል አንዱ ያስተናግደው ለነበረው እኔ በጨው ብቻ ካልሆነ በስተቀር በእሳት የበሰለ ምንም ነገር አልበላም አለው። ያ አስተናጋጅም ጮክ አለና ሁሉም ሰው እየሰማ በሰው ሁሉ ፊት በሌላው አስተናጋጅ ወንድም የበሰለ ምግብ ምንም ነገር አይበላምና ትንሽ ጨው አምጣለት አለው። በዚህም ጊዜ ከአረጋውያን አንዱ ተነሳና ያንን ወንድም እንዲህ አለው፣ በሰው ፊት ስለ አንተ እንዲህ ሲባል ከምትሰማ በበዓትህ ውስጥ ሆነህ ስጋ በልተህ ቢሆን ይሻል ነበር። ይህንን ብሎ መክሮ ገስጾታል። በሌላ ዘርፍ ደግሞ የበሰለ ነገር የማይቀምስ ተሐራሚ የሆነ ገዳማዊ ወንድም አንድ ታላቅ አረጋዊ ሊጠይቅ ሄደ። ሌሎች ሰዎች በዚያው ነበሩና አረጋዊው ለእነርሱ ትንሽ ነገር አብስሎላቸው ነበር። ሊመገቡ ሲቀመጡ ተሐራሚው ባህታዊ ትንሽ የተነከሩ አተሮችን ብቻ በፊቱ አስቀመጠና እነዚህም ብቻ ተመገበ። ከማዕድ ሲነሱ አረጋዊው አባት ለብቻው ገለል አደረገውና ወንድሜ፣ ሌላን ሰው ልትጠይቅ ስትሄድ አኗኗርህ እንዲታወቅ አታድርግ። ትህርምትህንም ማጽናት ከፈለግክ ግን በበዓትህ ተቀመጥ፣ ከዚያም ፈጽመህ አትውጣ አለው። በዚህ አባት ምክር ተምሮ ከአሃው ጋር ሲኖር እንደ ማንኛውም ማድረግን ተማረ። የቅዱሳኑ ረድኤት በረከታቸው ከሁላችን ጋር ለዘላለም ትኑር። ቅድስት እማሆይ ሰንቀሌጢቃ እንዲህ አለች። መኖሩ የማይታወቅ ገንዘብ እየተቀነሰለትና እያለቀ ይሄዳል። እንዲሁም መልካም ምግባርም በሰው ዘንድ ከታወቀና ከተገለጠ በእሳት ፊት ሲሆን እንደሚቀልጥ ሰም ይቀልጣል። ነፍስም በሰው የምትመሰገን ከሆነች ትደክማለች፣ ኃይሏም ይጠፋል። የቅድስት እማሆይ ሰንቀሌጢቃ ረድኤት በረከቷ ከሁላችን ጋር ለዘላለም ትኑር። አንድ አባት እንዲህ አለ። መነኩሴን በሰው ፊት የሚያመሰግነው ሰው አሳስሮ በጠላቱ እጅ አሳልፎ ይሰጠዋል ይለናል። በአንድ መንደር ውስጥ አብዝቶ ከመጾሙ የተነሳ ጾመኛው እየተባለ እስከ መጠራት የደረሰ አንድ ሰው ነበረ። አባ ዜኖ ስለ እርሱ ሰማና ወደ እርሱ እንዲመጣ ላከበት። ጾመኛውም በደስታ መጣና ከጸለዩ በኋላ ተቀመጡ። አረጋዊው አባትም በጸጥታ ሆኖ ስራውን መስራት ጀመረ። አረጋዊው የማያዋራውና ምንም የማይለው በመሆኑ ጾመኛው ይሰለቸው ጀመር። ስለዚህም ለአረጋዊው አባ ልሄድ ነውና ጸልይልኝ አለው። አረጋዊውም ለምን ሲለው፣ ምክንያቱም ልቤ ልክ በእሳት እንደተጣለ ያህል ሆኖ ይሰማኛል። ነገሩ ምን እንደሆነ አልገባኝም። በምኖርበት መንደር ሳለሁ በእውነቱ እስከ ምሽት ድረስ ስለምጾም ምንም አይነት እንዲህ ያለ ነገር ተሰምቶኝ አያውቅም ነበር አለው። አባ ዜኖም በመንደር ሳለህ በጆሮህ ትመገብ ስለነበር ነው። ነገር ግን አሁን ሂድና ከዚህ በኋላ በ9 ሰዓት ተመገብ፣ የምታደርገውን ማንኛውንም ነገር በስውር አድርግ አለው። በዚህም ምክር መሰረት ማድረግ ሲጀምር ጾመኛው እስከ 9 ሰዓት መቆየት ከባድ ሆነበት። በፊት እስከ ምሽት ድረስ ሲጾም ያውቁት የነበሩ ሰዎችም በ9 ሰዓት ሲመገብ ሲያዩ አይ ዛሬስ ጾመኛው ሰይጣን ይዞታል ይሉ ጀመር። እርሱ ወደ አረጋዊው አባት ሄደና ይህንን ነገረው። አባ ዜኖም ይህ መንገድ እንደ እግዚአብሔር ፈቃድ የሆነ ነውና በዚሁ ቀጥል አለው። የቅዱስ አባታችን የአባ ዜኖ ረድኤት በረከት ከሁላችን ጋር ለዘላለም ትኑር። አንድ ወንድም ወደ አባ ቴዎድሮስ መጣና በሕይወቱ ስላልሞከራቸውና ስላልኖራቸው ነገሮች ይነግረው ጀመር። አረጋዊውም እንዲህ አለው፣ ገና መርከብ አላገኘህም፣ ዕቃህንም አልጫንክም፣ አንተም አልተሳፈርክም። ሆኖም ግን ገና ከመሳፈርህና በባህሩ ላይ እየቀዘፍክ ከመጓዝህ በፊት አስቀድመህ ከምትጓዝበት ወደብ ላይ ደርሰሃል። መጀመሪያ ስራውን አድርግ፣ ከዚያ አሁን እያልከው ያለኸውን ነገር ትርጉም ይኖረዋል አለው። የቅዱስ አባታችን የአባ ቴዎድሮስ ረድኤት በረከት ከሁላችን ጋር ለዘላለም ትኑር። በጡቷ ካንሰር የነበረባት አንዲት ሴት ስለ አባ ሎንጊኖስ ሰማችና ልታገኘው ሄደች። የሚኖረው ከእስክንድሪያ ወጣ ብሎ ነበርና ሴትየዋ ስለ እርሱ እየጠየቀች ወደ እርሱ ስትሄድ በባህሩ ዳርቻ እንጨት እየለቃቀመ አገኘችውና እርሱ መሆኑን ስላላወቀች አባ የእግዚአብሔር አገልጋይ ሎንጊኖስ የሚኖረው የት ነው አለችው። እርሱም ከዚህ አታላይ ምን ትፈልጊያለሽ? ወደ እርሱ አትሂጂ፣ እርሱ አታላይ ነውና፣ ግን ጉዳይሽ ምንድነው አላት። ሴትየዋም ስለ ሕመሟ ነገረችው። እርሱም በታመሙ ሰውነቷ ላይ የመስቀል ምልክት አደረገና ሂጂ፣ የሚፈውስሽ እግዚአብሔር ነው፣ ሎንጊኖስ ምንም የሚጠቅምሽ ነገር የለምና አላት። እርሷም አምና ተመለሰች። በእንዲያው ወዲያውኑ ከሕመሟ ተፈወሰች። ከዚያ በኋላ ይህንን ነገር ለሰዎች አወራች። የሰውየውንም ሁኔታ ገለጸችላቸው። እነርሱም እርሱ ራሱ አባ ሎንጊኖስ እንደሆነ ነገሯት። የቅዱስ አባታችን የአባ ሎንጊኖስ ረድኤት በረከት ከሁላችን ጋር ለዘላለም ትኑር። አባ ዮሐንስ ሐጺር እንዲህ አለ። ብቻውን የሚኖር አንድ መንፈሳዊ ሽማግሌ ነበር። በከተማው ሕዝብ ዘንድ በከፍተኛ ደረጃ ይከበር ነበር። ሌላ አረጋዊ ሊያርፍ ሲል ከዚህ ዓለም ከመውጣቱ በፊት ወደ እርሱ እንዲመጣና ዓይን ለዓይን ተያይተው ይሰናበተው ዘንድ ወደዚህ ሽማግሌ ላከበት። በዚህ ጊዜ እንዲህ ሲል አሰበ። በቀን ብሄድ ሰዎች ከእኔ በኋላ ይመጡና ብዙ ክብር እናክብርህ ይሉኛል። ይህ ደግሞ ለእኔ ሰላም አይሰጠኝም። ስለዚህ ማንም ሰው እንዳያየኝ በሌሊት በጨለማው እሄዳለሁ። ሌሊት ተነስቶ በጨለማ ሊሄድ ሲልም ሁለት መላእክት ያበሩለት ዘንድ መብራቶችን ይዘው ከእግዚአብሔር ዘንድ ተላኩ። መላእክት እያበሩለት ሲሄድ የከተማው ሰው በሙሉ ወጣና የዚህን አረጋዊ ክብር ተመለከተ። ከክብር ለመሸሽ አብዝቶ ባሰበ መጠን የበለጠ ከበረ። ራሱን የሚያዋርድ ከፍ ይላልና ተብሎ በመጽሐፍ እንደተጻፈ የቅዱስ ዮሐንስ ሐጺርና የዛ ታላቅ አረጋዊ ረድኤት በረከቱ ከሁላችን ጋር ለዘላለም ትኑር። የፔሉዚየም አባ ኤስድሮስ እንዲህ አለ። ለመልካም ተጋድሎ ሕይወት ዋጋ ስጥ፣ አክብረውም። የውዳሴ ከንቱ ተገዢ ግን አትሁን። ያኛው የጠፋ ይህኛው ግን ፈጥኖ የማያልፍ ነውና ይለናል። የቅዱስ አባታችን የአባ ኤስድሮስ ረድኤት በረከት ከሁላችን ጋር ለዘላለም ትኑር። አባ ዮሴፍ እንዲህ አለ። በደብረ ሲና ሳለው አርአያው ደስ የሚል መልካም ተጋድሎ የሚኖር አንድ ወንድም ነበረ። ወደ ቤተ ክርስቲያን ሲመጣ ያለቀና እሳት የበላው የማቅ እራፊ እንደለበሰ ነበረ። ወደ ቤተ ክርስቲያን እንዲህ ሲገባ አየሁትና አንድ ቀን ወንድሜ ሆይ፣ ወንድሞች በጸሎት ጊዜ ከቤተ ክርስቲያን ሲቆሙ በአምሳለ መላእክት ሆነው አታያቸውምን? አንተ እንዴት በእንዲህ ያለ ያረጀ ልብስ በመካከላቸው ትሆናለህ? እባክህ ልብስህን ለውጥ አልኩት። እርሱም አባ ይቅርታ አድርግልኝ፣ ሌላ ልብስ ስለሌለኝ ነው አለኝ። ያን ጊዜ ወደ ማደሪያዬ ወሰድኩትና ልብስና ሌላም የሚያስፈልገውን ሁሉ ሰጠሁት። ከዚያም በኋላ ሌሎች መነኮሳት እንደለበሱት ለበሰ። ከዚህ ጊዜ በኋላ ከአሃው መካከል ለገዳሙ ጉዳይ ወደ ንጉሥ የሚላኩ አባቶችን በፈለጉ ጊዜ አብሯቸው ይሄድ ዘንድ ይህንን ወንድም መረጡት። እርሱ ግን ይህንን ነገር ባወቀ ጊዜ አባቶችን ስለ እግዚአብሔር ስትሉ እባካችሁ ይቅርታ አድርጉልኝና ከዚያ አገር ታላላቅ ሰዎች መካከል የአንዱ ባሪያ ነበርኩ። ምናልባት ሲያየኝ እንዳያውቀኝና እንዳይጣላኝ ወደ ባርነትም እንደማይመልሰኝ እፈራለሁና ተውኝ ብሎ ለመናቸው። አበውም እንዲህ ባላቸው ጊዜ ተውት። ከዚህ በኋላ ቀድሞ የሚያውቀው ሰው ወደ ገዳሙ መጣ። እንዲህም አላቸው፣ ይህ ሰው ከንጉሥ መኳንንት አንዱ ነበረ፣ ክብሩም ታላቅ ነበር። ነገር ግን የነበረውን ሁሉ ትቶ ወደዚህ ቦታ መጣ። ባሪያ ነበርኩ ያለውም እንዳያውቁትና ነገሩ በቁስጥንጥንያና በአገሩ እንዳይታወቅበት ነው አለ። የዚህ ቅዱስ አባት ረድኤት በረከቱ ከሁላችን ጋር ለዘላለም ትኑር። የቅዱሳኑ ረድኤት በረከታቸው ከሁላችን ጋር ለዘላለም ትኑር።
አፈወርቅ ሚዲያ YouTube ቻናላችንን subscribe እና like በማድረግ ቤተሰብ ይሁኑ እያልን ሁልጊዜ የምንለቃቸው መንፈሳዊ ትረካዎችና ጣፋጭ ትምህርቶች እንዲደርሳችሁ የደወል ምልክቷን በመንካትና share በማድረግ አገልግሎታችንን ይደግፉ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።